ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ማዕከል ተከታታዮቻችን፣ የዕለቱን ዜናዎች ይዤላችሁ የቀረብኩት ሙልዬ ንጋት ነኝ። በቅድሚያም አርዕስተ ዜናዎችን በማስቀደም ጀምራለሁ። አብራችሁን ቆዩ። የኮሮና ቫይረስ ወረርሽኝን ለመግታት ለ4011 የሕግ ታራሚዎች ይቅርታ መደረጉን ጠቅላይ አቃቢ ሕግ አስታወቀ። ዩኒቨርሲቲዎች ተማሪዎችን እንዲያሰናብቱ መወሰኑን የሳይንስና ከፍተኛ ትምህርት ሚኒስቴር አስታውቋል። የኮሮና ቫይረስ ስርጭት እንዳይዛመት የቅድመ መከላከል ስራ እየሰራ መሆኑን የምዕራብ ጎጃም ዞን ጤና መምሪያ አስታወቀ። ወደ ዝርዝር ዜናዎች አልፋለሁ። በምዕራብ ጎንደር ዞን መንግስት የፋኖ አመራርና አባላትን ህገወጥ ብሎ በፈረጀበትና በማሳደድ ላይ ባለበት በአሁኑ ሰዓት በቅማንት ስም የሚነግድ ምረት ያልጠየቁ የታጠቁ የኮሚቴ አባላት ሁለት ሹፌርና ረዳትን አግተው ወደ ጫካ መውሰዳቸው ተገልጿል። አባይ ዘውዱ ተጨማሪ አለው።
በምዕራብ ጎንደር ዞን በመተማ ወረዳ መጋቢት 14 ቀን 2012 ዓ.ም ከምሽቱ 1 ሰዓት ላይ ለምለም ተራራ አካባቢ አቶ አዱኛ ብርሃንና አቶ አበበ የተባሉ ሁለት ንጹሐን ሾፌርና ረዳቶች በቅማንት ስም በሚንቀሳቀሱ የኮሚቴው አባላት አማካኝነት ተለይተው ታግተው ወደ ጫካ መወሰዳቸውን ነዋሪዎች ተናግረዋል። ምንጮች እንደገለጹት ታጋቾቹ በዕለቱ በመለስተኛ የህዝብ ማመላለሻ በርካታ ሰዎችን አሳፍረው ከሽንፋ ወደ ገንዳውሃ ከተማ እየተጓዙ በነበሩበት ቅጽበት ነው ለምለም ተራራ ልዩ ስሙ ጉባኤ በር ሲደርሱም ምህረት ባልገቡ የታጠቁ የቅማንት ኮሚቴ አባላት ታግተው ወደ ጫካ የተወሰዱት ነው የተባሉ። በተመሳሳይ በማዕከላዊ ጎንደር ዞን ጭልጋ ወረዳ በዳንጉራ ከተማም የውዛባ ቀበሌ ነዋሪ የሆኑት የአቶ ካሳሁን አሳመነ ልጅ ከብቶችን በመጠበቅ ላይ ሳለ በታጣቂዎች ከመጋቢት 4 ቀን 2012 ዓ.ም ጀምሮም የታገተ ቢሆንም እስካሁን ግን አልተለቀቀም ተብሏል። በመተማ የተፈጸመውን እገታ በተመለከተ መረጃ እንዲሰጡን በሚል የወረዳ ዋና አስተዳዳሪ አቶ አባይነህ ወረታንና የአስተዳደርና ጸጥታ ኃላፊውን ሻምበል ጋሻውን ለማግኘት ያደረግነው ጥረት ስልካቸው ባለመነሳቱ አልተሳካም። ከሰሞኑ መንግስት በዳባት፣ በጎንደር ከተማ፣ በገንዳ ውሃና በሌሎችም አካባቢዎች ህገወጥ በሚል ስም የፋኖ አመራሮችና አባላትን በኃይል ለመያዝ ወስኖ እየተንቀሳቀሰ መሆኑ ይታወቃል። የአማራ ክልል መንግስትና የጎንደር ከተማ አስተዳደር በትናንትናው ዕለት መጋቢት 15 ቀን 2012 ዓ.ም በሰጡት መግለጫ እንዳስታወቁት ተፈላጊ ያሏቸውን ፋኖች በኃይል እጅ እንዲሰጡ ለማድረግ እየተንቀሳቀሱ መሆኑ ይታወሳል። በተለይ በምዕራብ፣ በማዕከላዊና በሰሜን ጎንደር ዞኖች ከአካባቢው የጸጥታ አካላት ባለፈም ከፍተኛ ቁጥር ላለው የመከላከያ ሰራዊት አባላት ስምሪት በመስጠት በጎንደር ከተማ በሁለት የፋኖ ካምፖች ላይ ጥቃት መሰንዘራቸው፣ ህዝቡን ማስቸበራቸው፣ በገንዳ ውሃ ተሰሚነት ያላቸውን የፋኖ አመራሮችን ማሰራቸውና ያልተያዙ ያሏቸውን እያሳደዱ እንደሚገኝ የገለጹት የአካባቢው ምንጮች መንግስት ከዚህ የአማራን ህዝብ የማሳደድ የተሳሳተ ተግባሩ እንዲቆጠብም አሳስበዋል። የመንግስት እርምጃን ተከትሎ አያሌ ፋኖዎች በተጠንቀቅ ለመቆምና ከፊሎቹ ደግሞ ከከተማ በመውጣት ወደ ጫካ ለመሸሽ እየተገደዱ ስለመሆናቸው ነው ለአማራ ሚዲያ ማዕከል የደረሰው መረጃ ያመለከተው። ምንጮች እንደገለጹት መንግስት ከራሱ ስጋት ተነስቶ ለፈጸመው ስህተት የአማራን ህዝብ ይቅርታ ጠይቆ ወደ ሰላማዊ መንገዱ እንዲመለስም ብዙዎች እያሳሰቡ ቢሆንም መንግስት ግን ከማስተካከል ይልቅ ከቀናት በፊት በጎንደር ከተማና በአካባቢው በፋኖ ላይ የጀመረውን የተሳሳተ መንገድ እየገፋበት መሆኑን እየደረሱን ያሉ መረጃዎችም አመልክተዋል። የአማራ ሚዲያ ማዕከል ተጨማሪ መረጃ እንዳገኘ ወደ እናንተ የሚያደርስ ይሆናል።
የኮሮና ቫይረስ ወረርሽኝን ለመግታት ለ4011 የህግ ታራሚዎች ይቅርታ ማድረጉን ጠቅላይ አቃቢ ሕግ አስታውቋል። አራጋው ሲሳይ ተጨማሪ አለው።
የኮሮና ቫይረስ ስርጭትን ለመግታት በፌዴራል ማረሚያ ቤቶች የሚገኙ 4011 የሕግ ታራሚዎች በይቅርታ ከተካተቱ ታራሚዎች መካከል እስከ 3 ዓመት የሚደርስ ቀላል እስራት የተፈረደባቸው ታራሚዎች፣ በማረሚያ ቤት ሆነው አንድ ዓመት አመክሮ ጊዜ የሚቀራቸው ታራሚዎች፣ በግድያ ወንጀል ያልተከሰሱ የሚያጠቡና ነፍሰ ጡር እናት ታራሚዎች እንዲሁም ከግድያ በመለስ የተለያዩ ወንጀሎች ውስጥ የተሳተፉ የውጭ ሀገር ዜጎች እንዲለቀቁና ወደ የመጡበት ሀገሮች እንዲላኩ መወሰኑን የጠቅላይ አቃቤ ሕግ ወይዘሮ አዳነች አቤቤ ገልጸዋል። በይቅርታው የተካተቱ ታራሚዎች በፌዴራል ማረሚያ ቤቶች አስተዳደር ስር ባሉ አምስት ማረሚያ ቤቶች ማለትም በቃሊቲ ከፍተኛ ጥበቃ ማረሚያ ቤት፣ ቂሊንጦ፣ ሸዋሮቢት፣ ዝዋይና ድሬዳዋ የሚገኙ ታራሚዎች ናቸውም ተብሏል። ዘገባው የኢቢሲ ነው።
የኮሮና ቫይረስ ስርጭት እንዳይዛመት የቅድመ መከላከል ስራ እየሰራ መሆኑን የምዕራብ ጎጃም ዞን ጤና መምሪያ አስታውቋል። ሞላ ብዩ ተጨማሪ አለው።
የምዕራብ ጎጃም ዞን ጤና መምሪያ ኃላፊ አቶ ወንድሜነህ ሌው እንደገለጹት ህብረተሰቡ የእጅ ንጽህናውን አዘውትሮ እንዲጠብቅና ንክኪዎችን እንዲቀንስ በመንግስት በኩል የሚሰጡ ምክሮችን በመቀበል ራሱን ከበሽታው በመጠበቅ እንደ ሀገር የቫይረሱን ስርጭት ለመከላከል በሚደረገው ጥረት ማገዝ እንዲችልና በጤና ባለሙያዎች ከወረዳ እስከ ቀበሌ በተቋቋሙት ግብረ ኃይሎች በኩል በተጠናከረ መንገድ ግንዛቤ እየተፈጠረ እንደሚገኝ ገልጸዋል። አስተዳደሩ የውጭ ዜጎችን ጨምሮ በርካታ ኢትዮጵያውያን ሰራተኞች የሚገኙባቸው የቡሬ የተቀናጀ የግብርና ኢንዱስትሪ ፓርክን ጨምሮ በባህር ዳር ዙሪያና በሰሜን አቸፈር ወረዳዎች በሚገኙ የአበባ ምርት ቦታዎች ልዩ ትኩረት በመስጠት ከውጭ ሀገር ለስራ የሚገቡ ሰራተኞች ለ14 ቀናት ለብቻቸው እንዲቆዩ በማድረግ የጤና ባለሙያዎችን በመጋበዝ ለሰራተኞች ግንዛቤ በመፍጠር ጤናማ የኢንዱስትሪ አካባቢን ለመፍጠር እየተሰራ መሆኑን የመምሪያ ኃላፊው ተናግረዋል። የቡሬ የተቀናጀ የግብርና ኢንዱስትሪ ፓርክ ስራ አስኪያጅ አቶ ዳኛቸው አስረስ በፓርኩ የውጭ ዜጎችን ጨምሮ ከ4000 በላይ ሰራተኞች የሚሰሩበት በመሆኑ በአካባቢው ካለው ግብረ ኃይልና ከጤና ባለሙያዎች ጋር በመቀናጀት ሰራተኞች የቫይረሱ መከላከያ መንገዶች በአግባቡ በመተግበር ራሳቸውን ከበሽታው እንዲጠብቁ ግንዛቤ እየተፈጠረላቸው መሆኑን ገልጸዋል። ከፓርኩ ሰራተኞች መካከል ዘበናይ ፈንታቸው በሰጠችው አስተያየት የኮሮና ቫይረስ መከላከያ መንገዶችን ባወቀችው ልክ ለመተግበር ቀደም ሲል ከምታደርገው ጥንቃቄ በላቀ መንገድ ንጽህናዋን በመጠበቅና በተቻላት መጠን የምታደርገውን ንክኪ በመቀነስ ራሷን ከበሽታው ለመጠበቅ ጥንቃቄ እያደረገች መሆኑን ተናግራለች። ሌላው አስተያየት ሰጪ ወጣት ሞላ ቸኮለ በበኩሉ በስራ ቦታ ጓንት በመጠቀምና የእጅ ንጽህናውን ከወትሮ በተለየ መልኩ አዘውትሮ በሳሙናና በውሃ በመታጠብ ራሱን ከቫይረሱ ለመከላከል የግሉን ጥረት እያደረገ መሆኑን ገልጿል።
የኮሮና ቫይረስ ኢትዮጵያ መግባቱን ተከትሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ በተለያዩ አካባቢዎች የዕጣን ማጠን ፕሮግራም እያካሄደች መሆኑ ተገልጿል። አባይ ዘውዱ ተጨማሪ አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዛሬው ዕለት በአቧሬ አካባቢ በማጥንት የማጠን ስነ ስርዓት አካሂዳለች። የዓለምን ሕዝብ እያሸበረ የሚገኘውና በሀገራችንም የተከሰተው የኮሮና ቫይረስ ወረርሽኝ ይጠፋ ዘንድ በአዲስ አበባ ከተማ አቧሬ አካባቢ ቤተክርስቲያኗ በማጥንት የማጠን ስነ ስርዓት አካሂዳለች። የቅዱስ ገብርኤልና የአቡነ ተክለ ሃይማኖት ታቦታትን በያዘው የማጥንት አጠና ስነ ስርዓቱ ሕዝቡ ከጾምና ጸሎት በተጓዳኝ ንጽህናውን እንዲጠብቅ ቤተክርስቲያኗ ጥሪ አቅርባለች። በአሁኑ ወቅትም በዓለማችን ላይ 422911 ሰዎች በኮሮና ቫይረስ የተጠቁ ሲሆን የሟቾች ቁጥር ወደ 18905 አሻቅቧል ተብሏል።
ዩኒቨርሲቲዎቹ ተማሪዎችን እንዲያሰናብቱ የሳይንስና ከፍተኛ ትምህርት ሚኒስቴር መወሰኑን አስታውቋል። አራገው ሲሳይ ተጨማሪ አለው።
የሳይንስና ከፍተኛ ትምህርት ሚኒስቴር ባሳለፈው ውሳኔ መሰረት በኮሮና ቫይረስ ምክንያት ተማሪዎች የከፋ ችግር እንዳይደርስባቸው በሚል ተማሪዎቹ ወደ የቤተሰቦቻቸው እንዲሄዱ ወስኗል። ዩኒቨርሲቲዎች ተማሪዎቻቸውን በራሳቸው የትራንስፖርት ወጪ አጓጉዘው ወደ የቤተሰቦቻቸው እንዲያደርሱ መወሰኑን በሚኒስቴሩ የኮሚኒኬሽን ጉዳዮች ዳይሬክተር የሆኑት አቶ ደቻሳ ጉርሙ ገልጸዋል ሲል የዘገበው ኢትዮ ኤፍኤም ነው። የተማሪዎቹ የመመለሻ ጊዜ ባይገለጽም የቫይረሱ ስርጭት ሰዎችን በማይጎዳበት ጊዜ ለተማሪዎቹ ጥሪ ይደረግላቸዋል። እስከዛው ግን ከቤተሰቦቻቸው ጋር ይቆያሉ ነው ያሉት አቶ ደቻሳ። ይህን ውሳኔ ተከትሎም ዩኒቨርሲቲዎች ማስታወቂያ በማውጣት ተማሪዎቻቸው ከግቢው የሚወጡበትን ጊዜ እያሳወቁ ይገኛሉ።
የሱዳን መከላከያ ሚኒስትር በልብ ሕመም ምክንያት ሕይወታቸው ማለፉ ተገልጿል። ሞላ ብዩ ተጨማሪ አለው።
የሱዳን የመከላከያ ሚኒስትር ሌተናል ጀነራል ጀማሊን ኡመር በደቡብ ሱዳን ሳሉ በልብ ህመም መሞታቸው ተሰምቷል። ሚኒስትሩ በጁባ በፕሬዝዳንት ሳልቫኪር እና በተቀናቃኞቻቸው መካከል በመካሄድ ላይ ባለው የሰላም ስምምነት ድርድር በመሳተፍ ላይ ነበሩ በማለት የደቡብ ሱዳን ጦር ቃል አቀባይ ገልጸዋል። ጀማሊን ኦማር ካልበሽር መወገድ በኋላ በካርቱም የተቋቋመው ሉዓላዊ የሽግግር ምክር ቤት አባል እንደነበርም ነው የተነገረው ሲል ኦንላይን ዘግቧል።
የዕለቱ ዜናዎች እነዚህ ነበሩ። ዜናዎችን ስመራላችሁ የነበርኩት ሙሉዬ ንጋት ነበርኩኝ። ስለተከታተላችሁ እናመሰግናለን።